አሁን ምዕመናን ችግሩን ይስሙት፣ የተቻላቸውን ይርዱ።
በየትኛውም አጋጣሚ ተልእኮ ይዞ ነው የሚመጣው። ተልእኮ አንድና አንድ ማጥፋት ነው ገዳሙን ማለት ነው።
እግዚአብሔር አምላካችን፣ ተክለ ሃይማኖት አባታችን፣ ቅድስተ ቅዱሳን ድንግል ማርያም እናታችን፣ መንግስተ ሰማያት ርስታችን ብላችሁ የምትመኩ ክርስቲያኖች ነው።
ገዳሙ በአሁኑ ሰዓት ከፍተኛ ስጋት እንዳለበት ከገዳሙ የሚወጡ መረጃዎች ይጠቁማሉ።
ተልእኮው አንድና አንድ ጥፋት ነው።
ገዳሙ ምንድን ነው በአሁኑ ሰዓት ላይ እየሰራ የሚገኘው?
እንቅልፍ የለም። በእውነት ለመናገር ያው ቦታው ስንጠብቅ ነው የምናድረው።
ለመሳለም ወይም ከገዳሙ በረከት ለማግኘት የሚሄዱ ምዕመናን ሲጠቀሙበት ይስተዋላል።
በመንግስት ከለላ ይደረግልን የሚለው ጥያቄ ብዙ ጊዜ የሚነሳ ጥያቄ ነው።
ገዳሙና ገዳማውያኑ የሚያስተዳድረው በምን አይነት መንገድ ነው?
የሃይማኖት ማዕከልነቱን የሃይማኖት መዳረሻነቱን ማሳጣት ነው የሚፈለገው።
አሁን ላይ የገጠመው ችግር ጠባዩ ከነዚህ ጋር የሚመሳሰል ነው ወይስ የተለየ ነገር አለው?
መግደል ቢያቅት መበተን፣ በማስፈራራት በተለያየ መልኩ።
እግዚአብሔር እንደሆነ ቦታውን አይረሳው።
ይህንን ሁሉ ፈተና ችሎ ነው ያለው ገዳሙ።
መማፀኛ ቦታችሁ ደብረ ሊባኖስ እንዳይዘጋ።
ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አንድ መርሃ ግብራችን ተጀመረ። እንግዲህ የዛሬውን የወቅታዊ አንድ መርሃ ግብራችን በጻድቁ አባታችን በታላቁ ገዳም እንገኝና በተለይ ገዳሙን በምናብ የምንቃኝ ይሆናል። እንግዲህ ይህ ታላቅ ገዳም በጻድቁ አባታችን በአቡነ ተክለ ሃይማኖት ገዳም ስም የተሰየመ ነው። ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ይሰኛል። እንግዲህ ገዳሙ በአሁኑ ሰዓት ላይ በምን አይነት ሁኔታ ላይ ይገኛል የሚለውን ከገዳሙ አስተዳዳሪ ጋር ቆይታ የምናድግ ነው የሚሆነው። ተመልካቾቻችን እንግዲህ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም እለት ከእለት አመት ከአመት ስለ ሀገርና ስለ ሕዝብ እንዲሁም ስለ ዓለማችን ጸሎት የሚደረግበት እንዲሁም በሺዎች የሚቆጠሩ መነኮሳት ደቀ መዛሙርቶችና ጸበልተኞች የሚገኙበት ነው። ታዲያ ገዳሙ በአሁኑ ሰዓት ላይ በምን አይነት ሁኔታ ላይ ይገኛል የሚለውን የገዳሙ ጸባቴ ከሆኑት አባ ፍቅረ ማርያም ተከስተ ጋር ቆይታ የምናድግ ይሆናል። በነገራችን ላይ ተመልካቾቻችን ከዚሁ ጉዳይ ጋር በተያያዘ ደግሞ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ሲሆኑት ብፁዕ አባታችን አንጋፋውና አረጋዊ አባታችን ብፁዕ አቡነ ቆስጦስም የተለያዩ መልእክቶችን የሚያስተላልፉልን ይሆናል። እንግዲህ በየመሃሉና መጀመሪያ ላይ ደግሞ የእሳቸውን መልእክት ተከታትለን የምንመለስ ይሆናል። ተመልካቾቻችን እስከ መርሃ ግብራችን አብራችሁን ትሆኑ ዘንድ በአክብሮት እየጋበዝን በቅድሚያ ግን የብፁዕ አባታችን መልእክት ተከታትለን እንመለስ።
ደብረ ሊባኖስ ብዙ ደካሞች ብዙ መናንያን የሰፈሩበት ነው። ተቋርጦ አያውቅም። በደህናውም ጊዜ በድሮ ድሮ የነበሩት አሉ። እነዚያ ሁሉ ምግብ ያስፈልጋቸዋል። ደግነቱ እግዚአብሔር የገባው ቃል ኪዳን አለ። ተርቦ እዚያ በረሃብ የሚጨነቅ እንደማይኖር ያችኑ አንድ ባቄላ ለሁለት ተካፍለው ቢያድሩ በረድኤቱ የሚጎበኙ ናቸው። ጸበሉ ራሱ እንደ ምግብ ሆኖ የሚረዳቸው ብዙዎች ናቸው። እና አሁን ድሮ ያው ተጠቅሷል። ከብዙ ጋሻ መሬት እየተጫነ ሲረዳ ቆይቷል። ያ ሲሄድ እንዴት እንሆናለን? ይህ ሁሉ ደካማ ይህ ሁሉ መናኝ መነኩሴ ምን ሊሆን ነው ብለን ተጨንቀን ነበር። እኔ በለውጡ ጊዜ ነበርኩ አለሁ። ጎተራው ሲዘረፍ እኛም ተማሪዎች ነን፣ የተቻለንን ያህል እየሰፈርን አቅማችን በሚችለው ዲደጉባ ከሚባለው ጎተራ ቤት ተሸክመን ወደ ገዳሙ ትንሽ ተካፍለናል። እንግዲህ እሱ ያውቃል መቼም መጋቢ ነውና ይህንን ፍጥረቱን አይረሳም እያልን በጸሎት ተባበር ነው።
ተመልሰን ተገናኘን። ተመልካቾቻችን አባታችን እንግዳችን ስለሆኑ ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ እንደሚታወቀው ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በ13ኛው መቶ ክፍለ ዘመን እንደተመሰረተ በጻድቁ አባታችን እንደተመሰረተ ይነገርለታልና ከሚወጡ መረጃዎች አንጻር እንደው በዚህ ዘመን ላይ ያለው ትውልድ ደግሞ ሁሉም ላይ ያውቀው ይችላል ያንን ገዳም እና ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ምን እንደሚመስል ለተመልካቾቻችን በቤተክርስቲያናችን ውስጥ ደግሞ ያለውን ቦታ ቢያብራሩልን በቅድሚያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። የቅዱሳን አባቶቻችን አምላክ እግዚአብሔር ለእኛ ለምእመናኑ ለሕዝቡ መድኃኒትን በጎ ነገርን መዳንን ስላደረገልን ክብር ምስጋና በቅድሚያ ለእግዚአብሔር ይሁን። እንደተባለው የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በ13ኛው መቶ ክፍለ ዘመን በጻድቁ በታላቁ በአንጋፋው ብርሃን ዓለም በሆኑት በአባታችን በአቡነ ተክለ ሃይማኖት የተመሰረተ አንጋፋ ገዳም ነው። በኢትዮጵያ ካሉ ገዳማት አንዱና የመጀመሪያው የሃይማኖት ማዕከል፣ የገዳማት ማዕከል፣ የቅዱሳን መዳረሻ፣ የመነኮሳት መዳረሻ እንዲሁም ደግሞ የጉባኤ ቤቱ ዋና ስርጭት የሚደረግበት ኢትዮጵያ ያሉ ሊቃውንት በአጠቃላይ የሚያውቁትና ያስተማሩበት ወይም የተማሩበት ገዳም ነው። ይህ ገዳም እንግዲህ በጻድቁ በአባታችን በአቡነ ተክለ ሃይማኖት የተመሰረተ ሲሆን ጻድቁ አባታችን አቡነ ተክለ ሃይማኖት ኢቲሳ በተባለው ቦታ ላይ ጽላልሽ በሚባለው ወረዳ ወይም ልዩ ስሙ ዞረሬ በምትባል ቦታ ላይ ከአባታቸው ከጸጋ ዘአብ ከእናታቸው ከእግዚአብሔር በ1197 ዓመተ ምህረት እንደተወለዱ በገድላቸው ተጽፏል። ከዚያም በኋላ ወደ አሁን ወደምንለው ወደ ታላቁ ወደ ደብረ ሊባኖስ ገዳም በ1267 ዓመተ ምህረት በዚያ ቦታ ላይ መጥተው ቦታውን አቅንተው በእርግጥ ገዳሙ ከዚያም በፊት ከ400 ዓመተ ምህረት ጀምሮ በብዙ አንጋፋ ታላላቅ ቅዱሳን ጻድቃን አባቶች የተባረከ የተቀደሰ ልዩ የቃል ኪዳን ቦታ ሆኖ የኖረ ቢሆንም ነገር ግን ጻድቁ አባታችን አቡነ ተክለ ሃይማኖት በደረሱበት ጊዜ ምንም አይነት የሃይማኖት ይዘት አልነበረውም። ቦታው ምድረ በዳ ነበረ ነው የሚለው እንግዲህ በገድሉ ላይ የተመዘገበው። ከዚያ በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት ያንን ቦታ አቅንተው ልጆቻቸውን ደቀ መዛሙርቶቻቸውን ከተለያዩ ቦታ በማሰባሰብ ከሁሉም የኢትዮጵያ ምድር እሳቸውን ብሎ የሚሄድ መናኝ፣ እሳቸውን ብሎ የሚሄድ ገድላቸውን ትሩፋታቸውን ሰምቶ የሚሄድ መናኝ በዚያው ቦታ ላይ እየጸና ለቅዱስ አባታችን ለአቡነ ተክለ ሃይማኖት ደቀ መዝሙር እየሆነ ታላላቅ የሆኑ አንጋፋ ጻድቃን ቅዱሳን በቦታው ላይ እንዲወለዱበት በመንፈስ ቅዱስ እንዲወለዱበት ምክንያት ሆነዋል ማለት ነው። ከዚያም በኋላ እንግዲህ በገድላቸው እንደምናያቸው ታላላቅ ቅዱሳን እና አቡነ ኤልሳ እና አቡነ ፊልጶስ እንዲሁም ደግሞ የኢትዮጵያ ገዳማትን የኢትዮጵያን አጠቃላይ የኢትዮጵያን ክፍላተ አህጉር ለ12 ተካፍለው ሲያስተምሩ የነበሩ ታላላቅ ንቡራነ እድ የሚባሉ በቅድስናም በወንጌል አገልግሎትም እጅግ ብቁ የሆኑ አንጋፋ ቅዱሳን በዚያ ቦታ ላይ አፍርተዋል ማለት ነው ቦታውና ቅዱስ አባታችን አቡነ ተክለ ሃይማኖት እዚያ ቦታ ላይ 29 ዓመት በቦታው ላይ ተጋድሎ ፈጽመውበታል። ደማቸው ፈሶበታል፣ አጥንታቸው ተከስክሶበታል። እንባቸው ሳይደርቅ እስካሁንም ድረስ ደብረ አስቦ በተባለው ቦታ ላይ የጻድቁ አባታችን የአቡነ ተክለ ሃይማኖት እንባ ምሳሌ የሆነ በየጊዜው ሕሙማን የሚፈወሱበት ከድንጋዩ ላይ የሚመነጭ ልክ እንደ ጻድቁ እንባ ጠብ ጠብ እያለ እየተጠራቀመ ምዕመናን የሚፈወሱበት ብዙ የቃል ኪዳን ቦታ ነው። የፈውስ ቦታ ነው። የምዕመናን መዳረሻ ነው። በአገልግሎቱም ከሌሎቹ በተለየ መልኩ 24 ሰዓት አገልግሎት የሚሰጥበት በቃላት ሳይሆን በተግባር አገልግሎት የሚገለጽበት ቦታ ነው እና የቦታው ታላቅነት ወይም የቦታው ቅድስና አሁን በዚህ አጭር ሰዓት ይሄ ነው ብዬ የምገልጸው ብቻ አይደለም።
ይህ ገዳም እንደሚታወቀው በሺዎች የሚቆጠሩ ደቀ መዛሙርቶች በአንድ ወቅት እንደውም ከ3000 በላይ ደቀ መዛሙርት በገዳሙ ላይ እንደሚገኙ ሲገለጽ ነበረ። ከ2000 በላይ መነኮሳትን አቅፎ የያዘ ነው። እንዲሁም ደግሞ እለት እለት የሚወጡ የሚገቡ ሰዎችን ሳይጨምር በርካታ ጸበልተኞች በገዳሙ ይኖራሉ። ከዚህም በተጨማሪ ያው እንደሚታወቀው በርካታ ጉባኤ ቤቶች አሉና እነዚህን ደቀ መዛሙርት አቅፎ የያዘው እንደው አጠቃላይ የስራ እንቅስቃሴው ምን ይመስላል? ከአገልግሎት ስፋት አንጻር፣ ከገዳሙ ታላቅነት አንጻር።
ያው ብዙውን አንስተሸዋል። ከዚህ በፊትም ያው በመረጃ ሁልጊዜ የሚገለጽ ነው። በገዳሙ ያሉ መናንያን በአጠቃላይ 2000 ብለን የምንይዛቸው፣ ከነዚህ መካከል 800 የገዳሙ አባላት የሆኑ በገዳሙ በአባልነት የተመዘገቡና በየዕለቱ ድርጎ ወይም መቁነን የሚሰጣቸው ገዳሙ በትክክለኛ በመዝገብ የሚያውቃቸው ናቸው። ሌሎቹ ግን 1200 የሚሆኑት ደግሞ በደጀጠኝነት ገዳሙን በማገልገል በተለያየ የስራ ዘርፍ ራሳቸውን በምናኔ ወስነው ቦታው ላይ በደጀጠኝነት የሚገኙ ናቸው። በአጠቃላይ እንግዲህ 2000 መናንያን የምንላቸው እነዚህን ነው። ከዚህ በተጨማሪ 3000 የአብነት ትምህርት ቤት ተማሪዎች እንዳሉ፣ መንፈሳዊያን ተማሪዎች እንዳሉ በየጊዜው የሚነገር ነው። በአሁን ሰዓት ከዚህም የበለጠ ቁጥራቸው እየበዛ ሄዷል ማለት ነው። ይህም የሚሆነው እንግዲህ ያው ከዚህ ውስጥ 13 የአብነት ትምህርት ቤቶች አሉ። 13 መምህራን ያሉበት ማለት ነው። ተወካዮቻቸውን ሳንቆጥር ነው። ተወካዮቻቸው ሲጨመሩ የእያንዳንዳቸው አንዳንድ ተወካዮች አሏቸው በስራቸው። እነዚያ ሲቆጠሩ 26 ይሆናሉ ማለት ነው። በእነዚህ ስር እንግዲህ በእያንዳንዱ ትምህርት ቤት ለምሳሌ በአቋቋም ትምህርት ቤት ከ300 በላይ ተማሪዎች አሉ። በቅዳሴ ትምህርት ቤት ሁለት የቅዳሴ አብነት ትምህርት ቤቶች አሉ። በእነዚህ በእያንዳንዳቸው ከ200 ከ200 ያላነሱ ተማሪዎች አሉ። እንደገናም ደግሞ በንባብ ትምህርት ቤት ያሉ በእያንዳንዱ ትምህርት ቤት ከ300 ከ500 ያላነሱ ትምህርት ቤት አሉ እና እነዚህ ሁሉ ተከፋፍለው በአጠቃላይ ያው 3000 ብለን የምንይዛቸው ናቸው። ወደ ቁጥርና ወደ ምዝገባ ስንገባ ከዚያም በላይ እንደሚሆኑ ነው መዝገባቸው የሚያሳየው። እንግዲህ እነዚህን ሁሉ የሚያስተዳድር የሚመራ አንጋፋ ገዳም ነው። እነዚህ ሁሉ በየራሳቸው ስምሪት አላቸው። ለምሳሌ የአብነት ትምህርት ቤቶቹ በአጠቃላይ ተማሪዎች ጠዋትና ማታ በቤተ ክርስቲያን አገልግሎት ተሳታፊዎች ናቸው። መምህራኑ በቤተ ክርስቲያን አገልግሎት ተሳታፊዎች ናቸው። እንደገና ደግሞ በገዳሙ በመስቀል ቤት መስቀል ቤት የሚባል አለ። ራሱ የጸሎት ቦታ ነው። ያ የጸሎት ቦታ ሁልጊዜ ጠዋትና ማታ ተሰልፈው የሚጸልዩ 13 በዋናነት ገዳሙንም በአስተዳደር የሚያስተዳድሩ ከገዳሙ አስተዳዳሪ ጋር አብረው ሆነው ቤተ ምርፋቅ ይባላል። በቤተ ምርፋቅ ገዳሙን የሚያስተዳድሩ የሚመሩ ናቸው። እነዚህ በጸሎትም የሚተጉ ናቸው ማለት ነው። ከነሱ ጋር አብረው ደግሞ ከ50 ያላነሱ አብረው የሚጸልዩ ጠዋትና ማታ ማስታኮት የሚባለውን ጸሎት በማስታኮት የተሰለፉ አባቶች አሉ። እንደገና ደግሞ በየዕለቱ አገልግሎቱ እንደምናየው ቅዳሴ አለ። ቅዳሴ ያው ፋሲካ ካልሆነ በስተቀረ ሁልጊዜም 9 ሰዓት ነው የደብረ ሊባኖስ ቅዳሴ ያው በስርዓቱ እንደሚያዘው። በዓለ 50 ብቻ ያው እንደ ቅዳሜ ወይም እንደ እሁድ ይቀደሳል ማለት ነው። በእነዚህ ሁሉ በሚቀደስበት ጊዜ በእያንዳንዱ ቀን 7 ልዑካን ናቸው። በአምስት ሰሞነኛ አይደለም የሚቀደሰው፣ በሰባት ልዑካን ነው የሚቀደሰው። እነዚህ 7 ልዑካን አምስት መደብ አላቸው። ይሄ እንግዲህ 35 ቀዳሴያን ማለት ነው። እነዚህ በአምስት ስንደምራቸው ሰባቱን በአምስት ስናባዛ 35 ሰሞነኛ ተብሎ ይከፈላል ማለት ነው። ሌላ በምርግትና በማህሌቱ በኩል ደግሞ የሚያገለግሉ 80 የመዘምራን አሉ ማለት ነው። ቋሚ ደሞዝተኞች ወይም ደግሞ ከዚያ ውስጥ በአገልግሎት የተሰለፉ የምንላቸው 80 የሚሆኑ የቅኔ ማህሌት አገልጋዮች አሉ። በሰዓታት ቋሚም እንደዚሁ 80 ሰዓታት ቋሚዎች አሉ። እነዚህን ሁሉ እንግዲህ በየዕለቱ የሚሰለፉ ናቸው ማለት ነው። አምስት አምስት መደብ ተከፍለው ያለማቋረጥ ጸሎቱ በየሰዓቱ እንዲደረስ አባቶቻችን የቀደሙት ስርዓት ሰርተው፣ ይልቁንም ደግሞ እዚሁ ላይ ሳላነሳቸውም አላልፈው ታላቁ ጻድቁ አባታችን አቡነ ፊልጶስ ገዳሙን ስርዓት በማስያዝ ለምሳሌ ቤተ መርፋቅ የምንለውን እንደገናም አገልግሎት አሁን የሚሰጥበትን አጠቃላይ ስርዓት በመወሰን ስርዓት በማስያዝ ትልቁና አንጋፋው የስርዓት እና የጸሎት አባት ናቸው።
ገዳሙ በስማቸው ቤተክርስቲያን ሰርቶ አሁንም የአቡነ ፊልጶስ ቤተክርስቲያን በገዳሙ አለ። ገዳሙ 5 አብያተ ክርስቲያናትን ያስተዳድራል። ዋናው ገዳም እንዳለ ሆኖ ማለት ነው። እንግዲህ ደብረ አስቦ ጻድቁ አባታችን አቡነ ተክለ ሃይማኖት የጸለዩበት በየጊዜው ኪዳኑ ይደረሳል፣ አገልግሎቱ ይሰጣል። አሁን ያልኩሽ የጻድቁ የአቡነ ፊልጶስ ቤተክርስቲያን እንደዚሁ በየዕለቱ አገልግሎት ይሰጥበታል። ከዚያም ወጣ ብሎ የገዳሙ ድንበር ማስከበሪያ ያለበት ቦታ ላይ አማኑኤል ቤተክርስቲያን እዚያም እንደዚሁ በየሳምንቱ ቅዳሴም በየዕለቱ ኪዳኑም አገልግሎቱም ይሰጣል ማለት ነው። ሌሎች በየአካባቢው ያሉ ቀጸባ ማርያም፣ አቡነ ፊልጶስ ገዳሙ ቀዳሲያን እየላከ የሚያስቀድስባቸው ናቸው። በዚህ ሁሉ እንግዲህ አገልግሎቱ በሰፊው ይሰጣል ማለት ነው። መናንያኑም ያለምንም ማቋረጥ አገልግሎቱን ይከታተላሉ፣ መንፈሳዊ አገልግሎቱን ተጠቃሚ ይሆናሉ። ወደዚያ የሚሄዱ የእግዚአብሔር ቤተሰቦች ለፈውስ የሚመጡ እንደገናም ደግሞ አገልግሎቱን ለማየት የሚመጡ ለመጎብኘት የሚመጡ እንዲሁም ደግሞ ቦታው የቱሪስት መዳረሻ በመሆኑ ለጉብኝት የሚመጡ ብዙ ቱሪስቶችም አሉ። እነዚያ ሁሉ ያው እንግዲህ ከዚህ አገልግሎት ተካፋዮች ናቸው ማለት ነው።
ገዳሙ በአሁኑ ሰዓት ከፍተኛ ስጋት እንዳለበት ከገዳሙ የሚወጡ መረጃዎች ይጠቁማሉና እስቲ ያንን ስጋት ያንሱልን። ገዳሙ በአሁኑ ሰዓት በምን አይነት ስጋት ውስጥ ይገኛል?
እንግዲህ ያው ያለው የስጋት ሁኔታ ከፍተኛ ነው። በእውነት ለመናገር ሀገሪቱ ያለችበትም ሁኔታ እንዲሁ በቀላሉ የምናየው ነገር አይደለም። ከዚያ ጋር ተያይዞ የፖለቲካ ሰዎች ወይም ደግሞ ብዙ ያንን ቦታ ለተለያየ ዓላማ ለጥፋት ዓላማ ተልዕኳቸውን ለመፈጸም የሚፈልጉ ሰዎች በዚያ ላይ ለመጠቀም ብዙ ጊዜ ጥረት ያደርጋሉ። ከዚያ አንጻር እንግዲህ ብዙ ፍርሃቱ አለ፣ ብዙ ስጋቱ አለ። ያ ሲባል በመንግስት ከለላ ይደረግልን የሚለው ጥያቄ ብዙ ጊዜ የሚነሳ ጥያቄ ነው። አካባቢው ደግሞ የተወሰነ ነው፣ አንድ የሆነ ሸለቆ ነገር ነው እንደሚታየው በመልክዓ ምድር አቀማመጡ እና ብዙ ለአደጋ የተጋለጡ ነገሮችም ስላሉት እንዲሁም ደግሞ የቅርስ ባለቤትም ስለሆነ ቅርሱን ለማውደም ቦታውን ምድረ በዳ ለማድረግ እንዲሁም ደግሞ አሁን ባለው የሃይማኖት ማዕከል በመሆኑ የሚናደዱ የሚበሳጩ ከሃይማኖትም አንጻር ብዙ የሃይማኖት ድርጅቶች ስላሉ እነዚያ ሁሉ እንግዲህ የሚጻረሩት ገዳም ነው ማለት ነው። ይህንን ሁሉ ፈተና ችሎ ነው ያለው ገዳሙ። ከዚህ አንጻር ያው ስጋቶች በሰፊው አሉ። እንግዲህ በየጊዜው ያው አባቶችም እንቅልፍ የለም በእውነት ለመናገር ያው ቦታው ስንጠብቅ ነው የምናድረው። በዚያ ያሉ በሰዓታቱ በጸሎቱ በአገልግሎቱ የሚሳተፉት እንዳለ ሆኖ እንደገና ደግሞ አርድእቱ ቀን ከሚሰራው ስራ በተጨማሪ ሌሊት የሰላሙን ሁኔታ ለማስከበር በየጊዜው ዘብ ቆሞ ነው የሚያድረው ማለት ነው። በእርግጥ ያው የአካባቢያችን በወረዳም በዞንም ያሉ በአገልግሎት ከኛ ጋር አብረው የሚሳተፉ ሰዎች መልካም አስተሳሰብ ያላቸው የመንግስት ባለስልጣኖች እንዳሉ ሆኖ ለቦታው የሚሰጡት አገልግሎት እንዳሉ ሆኖ እኛም ደግሞ በቦታው ላይ ያለነው ከትውልድ ተወቃሽ እንዳንሆን ነገ ለሚመጣው ትውልድ ያለውን ቅርስ ያለውን ሀብት እንዲሁ እንዳለ እንደተጠበቀ ሆኖ ለማስረከብ እንዲቻል የበኩላችንን ጥረት እያደረግን ነው ማለት ነው ቦታውን ለመጠበቅ።
ገዳሙና ገዳማውያኑን የሚያስተዳድረው በምን አይነት መንገድ ነው?
እንግዲህ ያው ገዳማውያኑም እስካሁን ድረስ የቆዩበት ገዳሙም ደግሞ ገዳማውያን አባቶችን የሚያስተዳድርበት በመቁነን ነው። መቁነን ማለት አንድ ዳቤ ይጋገራል። ያ ዳቤ ዳቤ ይባላል ወይም እንጀራ ልንለው እንችላለን። ከእንጀራ ለየት ይላል የደብረ ሊባኖስ ዳቤ። ያው ምዕመናኑ ቦታው ላይ የደረሱ ሰዎች የበለጠ ያውቁታል። ወፈር ያለ ከእንጀራ ለየት ብሎ ወፈር ያለ ነው። ያንን አራት ቦታ ላይ ይቆረሳል ማለት ነው። መስቀለኛ ይቆረሳል። ከዚያ ሁለቱ ምጣይ ለአንድ ሰው ይደርሰዋል። ከዚያ ጋር ደግሞ አንድ ጣቢታ ንፍሮ ትባላለች። ያው እንግዲህ አንድ እፍኝ ነው የምታክለው፣ ይችን የምታክል ንፍሮ ለአንድ ሰው ትደርሰዋለች። በቀን የሚሰጠው መቁነን እሱ ነው ማለት ነው። በቀን ድርሻው እሱ ነው። ያንን ተመግቦ አገልግሎት ያለበትን አገልግሎት የተሰጠውን ኃላፊነት ይወጣል ማለት ነው።
እንግዲህ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ከሚሰጣቸው መንፈሳዊ አገልግሎት ባሻገር የተለያዩ የልማት ስራዎችንም ያዘወትራል እና በተለይ የልማት ስራዎቹ የአካባቢ ማህበረሰብም ሆነ እንዲሁም ደግሞ ገዳሙን ለመሳለም ወይም ከገዳሙ በረከት ለማግኘት የሚሄዱ ምዕመናን ሲጠቀሙበት ይስተዋላል። የልማት ስራዎቹን እናንሳና በተለይ የሰጣቸው ወይም እየሰራቸው ያለው የልማት ስራዎች ምን ይመስላሉ? አሁን ላይ እንግዲህ ለልማት ስራውም እንቅፋት የሆኑ ነገሮች አሉና እነዛንም በተጨማሪ ቢያነሱልን።
እስካሁን ገዳሙ የሰራቸው የልማት ስራዎች በሰፊው የሚታየው ወደ ገዳሙ የሚመጡ ምዕመናን ችግር እንዳይገጥማቸው፣ መኪናቸውን የሚያሳርፉበት ቦታ እንዳያጡ የመጀመሪያ የተሰራው ስራ parking ስራ ነው። ከዚያም በፊት የተሰራው የመጠለያ ስራ ነው። ምዕመናን ከዚህ ሄደው ማረፊያ እንዳያጡ መጠለያ ስለሚያስፈልግ ያንን ተሰርቷል። እንዲሁም parking ለመኪና ማቆሚያ ተሰርቷል። አሁን ደግሞ በሰፊው ምዕመናን ገድሉን የሚሰሙበት፣ ማህሌቱን የሚሰሙበት፣ አገልግሎቱን የሚሳተፉበት፣ በፊት ይሰጥ የነበረው አገልግሎት በቤተ ክርስቲያኑ ground ስር ነበረ። ያ አሁን ካለው እንግዲህ ከኮሮና በፊት ብንለው ይሻላል። ከኮሮና በፊት በነበረው የምዕመናን መዳረሻነት ብዙ ምዕመናን በሰፊው ይመጡ ስለነበረ እነዚያን ታሳቢ በማድረግ ቦታው ላይ ለአገልግሎት የማያመች ስለሆነ፣ የአገልግሎቱ ሁኔታ ማለት የገድል ቤቱን ገድሉን ለመስማት ማህሌቱን ለመሳተፍ አመቺ ስላልሆነ አንድ ትልቅ ህንፃ ቤተክርስቲያን የእመቤታችን የቅድስት ድንግል ማርያም ህንፃ ቤተክርስቲያን ጻድቁ አባታችን በሕይወት ዘመናቸው በሕይወተ ሥጋ ሳሉ ሲማጸኑባት ሲጸልዩባት የነበረች እንግዲህ ከ750 ዓመት በላይ እድሜ ያላት ጽላት በቦታው አለች። የእመቤታችን ጽላት በእሷ ስም ብፁዕ አባታችን አቡነ ቀውስጦስ በአካባቢው ያሉ አባቶችን በአጠቃላይ መልካም ፈቃዳቸው ሆኖ በእውነቱ ያው የተነገረው ትንቢት ይፈጸም ዘንድ እግዚአብሔር ፈቃዱ ሆኖ ትልቅ ህንፃ ቤተክርስቲያን በ3400 ካሬ ሜትር ላይ ተጀምሯል። ይሄ ህንፃ ቤተክርስቲያን ባለ ሁለት ground ባለ ሁለት ፎቅ ነው። ሁለቱ ፎቆች ተሰርተው እስካሁን ድረስ እንግዲህ ወደ ማጠቃለያው ተደርሷል። አሁንም እንግዲህ የተጀመረው ከ6 ዓመት በፊት ነው። እስካሁን በነበረው ምዕመናኑ በሰፊው ወደዛ ቦታ ስለሚመጡ ምንም አይነት ችግር አልገጠመንም ነበረ። አሁን ግን ባለው ወቅታዊ ችግር ምክንያት ምዕመናኑ ወደዚያ ቦታ ለመሄድ በየጊዜው ስጋታቸው እየጨመረ፣ ምክንያቱ በየጊዜው እየተፈጠረ ምዕመናኑ ከዚያ ቦታ ላይ ቀርተዋል ማለት ነው። ቀርተዋል ማለት ይቻላል። ሙሉ በሙሉ የቀሩበትን ሁኔታ ነው የምናየው ማለት ነው። ከዚህ አንጻር ልማቱ እንግዲህ እንዳይፋጠን፣ ምንም ስራ እንዳይሰራ፣ እንኳን አይደለም ልማቱ እንኳን አይደለም ህንፃ ቤተክርስቲያኑ፣ አሁን ላይ እንደውም በዚያ ያሉ የመናንያኑ የዕለት ከዕለት የምግብ ፍጆታ ሁሉ እስከ መቋረጥ ደረጃ ድረስ የሚደርስበትን ሁኔታ ነው እያየን ያለ ነው ማለት ነው። እንግዲህ ደብረ ሊባኖስ ላይ ቅድም እንደጠቀስ ነው ዳቤዋ ለእያንዳንዱ የምትቆነን የምትሰጥ ቢሆንም በአጠቃላይ ግን በቀን 13 ኩንታል ነው ፍጆታ፣ የምግብ ፍጆታው ማለት ነው። 13 ኩንታል እህል ነው የሚቦካው፣ የሚጋገረው፣ ንፍሮ የሚቀቀለው፣ እንደገናም ደግሞ በወጥ ቤት በተለያዩ ቦታዎች ላይ ወጪ የሚደረገው በቀን 13 ኩንታል ነው። ከዚህ አንጻር ቀድሞ የደብረ ሊባኖስ ገዳም መተዳደሪያ ነገስታት በሰጡት 49 ጋሻ መሬት፣ ከዚያም በላይ ደግሞ ነገስታቱ በሚሰጡት በተለያየ ድጎማ ነበር የሚተዳደረው። አሁን ላይ ግን ያው የነገስታቱም ድጎማ እንደገናም ደግሞ 49 ጋሻ መሬቱም ያ ሁሉ ቀርቶ ከደርግ ዘመነ መንግስት ጊዜ ጀምሮ እስካሁን ድረስ ባለው በምዕመናን እጅ ላይ የወደቀ ገዳም ነው። በምዕመናን እርዳታ ነው የሚኖረው። ያም ሆኖ እስከተወሰነ ጊዜ እስከ ኮሮና ጊዜ ድረስ ምንም አይነት ችግር አለ ተብሎ የሚጠቀስበት ነገር አልነበረም። እግዚአብሔር ይክበር ይመስገን በጣም ጥሩ ሁኔታ ነበር የነበረው። አሁን ግን ከኮሮና ጊዜ ጀምሮ እስካሁን ድረስ ባለው ቢያንስ እንግዲህ ከ4 ዓመት በላይ መሆኑ ነው። ያን ያህል ጊዜ ባለው ሁኔታ ሁሉ ከዕለት ዕለት የምዕመናኑ ቁጥር እየቀነሰ ነው የሚሄደው። ከዕለት ዕለት የገቢ ምንጩ እየቀነሰ ነው የሄደው። ከዕለት ዕለት ያለው የድጎማው ሁኔታ ሁሉ እየቀነሰ ነው ያለውና አሁን ላይ እንደውም ባለው ሁኔታ የገዳሙ ሁኔታ የገቢ ሁኔታው በአጠቃላይ ከዕለት ዕለት እየቀነሰ ሄዶ ያችኑ የዕለት መቁነን እንኳን የምናገኝበትን መንገድ እያጣና ያለው ማለት ነው። ምዕመናኑ ስለሌሉ በቦታው ላይ ስለማይደርሱ ከአራቱ ማዕዘነ ዓለም ከአራቱ የኢትዮጵያ ጽንፍ ላይ ነው ሲመጡ የነበረ ምዕመናን እነዚያ ሁሉ እንግዲህ ዛሬ ላይ የሉም። ዛሬ ላይ ቦታው ላይ መምጣት አልቻሉም። ከዚህ አንጻር በጣም የተለየ የኢኮኖሚ ችግር ነው የደረሰበትና የሚሰራውን ስራ የልማት ስራውን ሁሉ ያደናቀፈ እንደገናም ደግሞ ለቦታው ለገዳሙ ለመናንያኑ ስጋት የሆነ ነገ ላይ ምንድን ነው የሚሆነው? መቼም ሰው ነንና እንደ ሰውነታችን እክል ያጸና ኃይለ ሰብ ይላል በዚሁ በቅዱሳት መጻሕፍት የተጻፈልን። ሰው በእህል ኃይሉን አጽንቶ አበርትቶ ለተጋድሎም ይሁን ለስግደትም ይሁን ለተለያዩ ስራዎች ተነቃቅቶ እህል ቀምሶ ይኖራል። እህል ሳይቀመስ የሚኖርበት ነገር አይኖርም እና በአብዛኛው የእህሉ እንኳን መሸመቻ ዛሬ ላይ በጣም አስጊ ሆኖ ነው ያለው። ይህንን ነው የምናየው ማለት ነው።
ደብረ ወገግ አሰቦት ቅድስት ሥላሴ አንድነት ገዳም እንዲሁም በተመሳሳይ ደግሞ በደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ላይ ያው የእርሻ መሬቶች ስላሉ የተለያዩ የግብርና ስራዎችን ይሰራል። ያው እነዚህ ብቻ አይደሉም፣ ሌሎች ገዳማት ላይም ከግብርና ጋር የተያያዘ ገዳማት ሰፊ ስራዎችን ይሰራሉ ራሳቸውን ለመቻል እና በተለይም የእናንተ ወይም ደግሞ ታላቁ ገዳም ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የእርሻ መሬት አለው ወይ?
49 ጋሻ መሬት የነበረው ገዳም ዛሬ ላይ ቀጠባ አካባቢ የሰሞነኛ መሬት የምትባላለች። ያቺ ማለት አንድ አምስት ጥማድ መሬት ማለት ነው። አምስት ጥማድ አዎ፣ በጠቅላላ ያ ሁሉ ተወርሶ በደርግ ዘመነ መንግስት እንኳን አይደለም መሬቱ ይቅርና በነበረው ጊዜ እንደው ብፁዓን አባቶቻችን ያው እነ ብፁዕ አቡነ ቀውስጦስ እነ ብፁዕ አቡነ ማቴዎስ እንደው በአይን ስላዩት ይመሰክራሉ።
ሙሉ ለሙሉ የተወረሰበት ሁኔታ ነው ያለው።
የተወቃው እህል እንኳን ሰዎች ዘርፈው ወስደውታል ነው የሚባለው። በ1968 ዓመተ ምህረት ደርግ መሬት ላራሹ በሚልበት ጊዜ በአጠቃላይ ያ ሁሉ መሬት ተወስዶ እንኳንስ መሬቱ ዘርቶ አጭዶ ወቅቶ ያስቀመጠው እህል እንኳን አካባቢው ላይ ያሉ ሌሎችም ከየቦታው የመጡ ራበኝ ጠማኝ ያሉ ሰዎች እንዳለ ጎተራ ቤቱን ሁሉ እስከ መዝረፍ ደረጃ ተደርሷል። እና አሁን ላይ ፈጽሞ የመሬት የገዳሙ መሬት የምንለው በይዞታ ደረጃ ምንም አይነት የእርሻ መሬት የለም። እንቅስቃሴም ለማድረግ የተለያዩ ገዳማት እውነት ነው በአካባቢያቸው ካለው የመሬት ይዞታ አንጻር በግብርናው ላይ በጣም ሰፊ እንቅስቃሴ ያደርጋሉ። እኛ ግን የይዞታ መሬት ስለሌለ እንደገናም ገዝቶም ለመጠቀም አካባቢው ላይ ያሉት ራሳቸው ገበሬዎች ስለሆኑ አምራቾች ስለሆኑ ለኛ የሚሸጡበትም የሚለውጡበትም ሁኔታ ስለሌለ ያው የራሳቸውን መሬት ይዘው እያረሱ ነው የሚኖሩት። ገበሬዎች አካባቢው ላይ አሉ። ያለንም መሬት የአጸድ የደን የአጸድ ቦታ እንጂ ለእርሻ ለሰብል የተመቻቸ ቦታ አይደለም። እንኳንም አይደለም ለእርሻ ለሰብል ይቅርና እንስሳት እንኳን ለማርባት የተመቸ አይደለም የደብረ ሊባኖስ ገዳም አካባቢ ማለት ነው። ለምሳሌ በፍየል እርባታ፣ በዶሮ እርባታ፣ በከብት እርባታ የሚተዳደሩ ገዳማት አሉ። የእኛ ገዳም ግን በአጸድ የተከበበ ዙሪያውን እያንዳንዱ አጸድ ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት ሕይወት ጋራ የተመዘገበች ናት። አብራ ታሪክ ያላት ናት እያንዳንዱ አጸድ ማለት ነው። ስለዚህ እኛ ለቦታው ለአካባቢው ለአጸዱ እንክብካቤ ማድረግ እንጂ ያንን አርሶ ቆፍሮ ወደ መሬት ወደ እርሻ መሬትነት የመለወጥ እንትኑ ታሪኩ አያሳይም ማለት ነው ከታሪክ አንጻር ስናይ። እንደገናም ደግሞ ገደላ ገደል ነው ቦታው፣ ድንጋያማ ነው ቦታው። ለዚህ ለእርሻ ሰብል የተመቻቸ ነገር አይደለም። ምናልባት ወደ ቀጠባ አካባቢ ሲደረስ ከታች ከገደሉ በታች ያለው እሱ አካባቢው ለእርሻ የተመቻቸ ነው። ነገር ግን በአካባቢው ያሉ ሰዎች ራሳቸው አምራች ገበሬዎች ናቸው። እነዚያን እንግዲህ የተወሰነ የሰጡን አለ የሰሞነኛ መሬት የሚባል የተወሰነች መሬት አለች። እሷ አምስት ጥማድ መሬት የምትሆን ናት። እሷ ለታሪክም ለንግግርም አትመችም ማለት ነው።
መልካም። በተለይ አባታችን እንግዲህ ደብረ ሊባኖስ ገዳም ምጽዋት ለመስጠት ለጾም ለመባረክ የሚመጡ እለት ከእለት በርካታ ምዕመናኖች ነበሩ። አሁንስ?
ቦታው ላይ ቢያንስ በቀን ከ3000 ያላነሱ ምዕመናን ገብተው የሚወጡት ብቻ ማለት ነው። እንግዲህ ለሱባኤ የሚመጡት ለሌላ ለተለያየ ዓላማ ለንስሐ ለቀኖና የሚመጡት እንዳሉ ሆኖ ከነሱ ውጪ ከ3000 ያላነሱ ምዕመናን ገብተው ይወጡ ነበረ። ይሄ ማለት የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳናቸው እንኳን ሰውን መሬቱን እንኳን ጦም አላሳድርብህም የሚል እንደገናም ደግሞ በቦታው ላይ የተቀበረ ከየትኛውም ስፍራ መጥቶ ቦታ ላይ መጥቶ የተቀበረ ሰው ይህልፍ ምስሌከ በግህደት ውስተ መንግስተ ሰማያት፣ ከአንተ ጋራ ወደ መንግስተ ሰማያት እንዲገባ ቃል ኪዳን ሰጥቻለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉ በሕያውና ዘላለማዊ ቃሉ ቃል ኪዳን ገብቶላቸው ስላለ በቃል ኪዳናቸው ላይ በገድላቸው ላይ ስለተመዘገበ ይህንን የጻድቁን ቃል ኪዳን ያየ የሰማ ሁሉ በአጠቃላይ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ኢትዮጵያ የዘመዶቻቸውን የወዳጆቻቸውን አስከሬን ይዘው ቦታው ላይ ለመቅበር ብዙ ምዕመናን ይመጣሉ ማለት ነው። ከዚህ አንጻር ከ3000 ያላነሱ ምዕመናን ቦታው ላይ ገብተው እንደሚወጡ ለቀብር፣ ለፈውስ፣ ለጸበል፣ ለተለያየ ሁኔታ ቦታውን ለመጎብኘት ገብተው ይወጡ ነበረ ማለት ነው። አሁን ላይ ግን በየትኛውም አካባቢ ላይ የኢትዮጵያ አካባቢ ላይ ችግሮች ስለተበራከቱ ያው ያ ሁሉ አሁን የምንለው ነገር ሁሉ ዛሬ ላይ የለም። ያው ከሞላ ጎደል እንዲሁ አልፎ አልፎ የምናየው ካልሆነ በስተቀረ የሚታሰብም አይደለም ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት የወቅታዊ አንድ መርሃ ግብራችን ነው። ታላቁ የደብረ ሊባኖስ ገዳም በ13ኛው መቶ ክፍለ ዘመን መጀመሪያ በራሳቸው በአቡነ ተክለ ሃይማኖት እንደተመሰረተ ይነገርለታል። ታዲያ ይህ ገዳም ከዘመን ዘመን በርካታ ተግዳሮቶችን አልፎ ዛሬ ላለነው ትውልድ ደርሷል። በአሁኑ ወቅት ደግሞ ገዳሙ በከፍተኛ ችግር ውስጥ እንዳለ የገዳሙ አስተዳዳሪ ሰፋ ያሉ ማብራሪያዎችን እየሰጡን ይገኛሉ። ይህንን በተመለከተ ነው እንግዲህ እኛም ወደ እናንተ እያደረስን የምንገኘው። ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን።
ገዳሙ እንዳይዘጋ ሁሉም በበኩሉ የተቻለውን እንዲረዳ ነው። አሁን ሰው አይገባም፣ ባዶ ነው። እንግዲህ የሚሰጥ እንትኑ ተቋርጧል ማለት ነው። በጀቱ ምዕመናን ነበሩ። የእነሱ አለመሄድ በጀት ተቋረጠ ማለት ያስደፍራል። እና ይሄ ችግር እየመጣ ነውና አስባችሁበት ደግሞ ተስፋ ቆርጦ መሸሽ አይገባም። አሁን የተሻለ አዝማሚያ እየታየ ነው። መንገዱ ላይ ሄዳችሁ በዓሉንም አክብሩ። የለመዳችሁትንም ያስለመዳችሁትንም ትሩፋት ቀጥሉበት። የተጀመረውም ቤተ ክርስቲያን መፈጸም እንዳለበት ስለምናምን አሁን ወደ ጣሪያው ተዳርሷል። እሱም እንደተጀመረ እኛ ሰርተነው አይደለም፣ እግዚአብሔር ነው የሰራው። ወላዲተ አምላክ ተጨምራበት ነው። ትልቅ ስራ ነው የተሰራው። 3,400 ካሬ ሜትር ላይ ያረፈ ነው ቤተ ክርስቲያኑ። በጥንካሬ የተሰራ ነው። አሁን እያደገ ነው እና እሱም እግር መንገዱን እንዲያልቅ እንፈልጋለን። ምግቡም ብቻ አይደለም፣ ቤተ ክርስቲያኑም የተጀመረው ሳይቋረጥ ዘላለም ሲያስወቅስ ነው የሚኖረው። ማንንም ያስወቅሳል፣ መሪዎቹንም ያስወቅሳል። እሱ ከቆመ እና ከመቃጠል እኩል ነው የሚቆጠረው። እሱ ከተቋረጠ፣ እሱ ካልተፈጸመ።
ወደ ጥያቄ ልምጣና በተለይ እዚህ ጋር አጽንኦት ቢሰጡልኝ ብዬ ነው። ድጋሚ ምናልባት ከዚህ ቀደም አንስተውታል፣ ነገር ግን ሰፋ ባለመልኩ ቢብራራ ተመልካቹም ቢረዳው በሚል ነው እና በተለይ አሁን ገዳሙ ያለበት ስጋት ገዳሙ እስከ መፈታት የሚያደርስ ነው ወይስ ደግሞ የምግብ እጦት ብቻ ነው ያለው ችግር?
ያለበት የወቅታዊ ችግር አንደኛ በቅድም እንዳነሳ ነው በፖለቲካው ያለው ግለት ወይም ደግሞ በኢትዮጵያ እንደ ሀገር በኢትዮጵያ የመጣው ችግር የፖለቲካዊ ችግር አንዱ አስጊ ነገር ነው። ጥበቃ የሚያስፈልገው፣ እንክብካቤ የሚያስፈልገው፣ ቅርሱን በአጠቃላይ ሁሉም ኢትዮጵያዊ የኔ ብሎ ለትውልድ ማስተላለፍ እንዳለበትና ለዚህም ጥበቃ እንክብካቤ ማድረግ እንዳለበት መልእክት ማስተላለፍ እፈልጋለሁ። ከዚያ በተጨማሪ ሰው ሲኖር ነው ቦታ የሚኖረው። ሰው ቦታን ቦታም ሰውን ይቀድሰዋል፣ ያከብረዋል ተብሏል። ሰው ሲኖር የመጀመሪያው ቦታውን የሚያስከብረው ሰው ነውና አሁን ላይ የገጠመን ችግር ከዚህ ካለው የወቅታዊ ችግር ከምንለው ከመከራው ከስቃዩ እንደ ዝቋላ ደብረ ከዋክብት ያለው አስጊ ችግር እንዳለ ሆኖ በዋናነት ግን ፈተና ውስጥ የከተተን የዚህ የገቢ ምንጭ መታጣቱ ነው። የገቢ ምንጭ መንጠፉ ነው።
እንግዲህ አንድ ነገር ከኋላ ተከታይ ከሌለው ያችኑ ያለችዋን ብቻ የሚደረግ ከሆነ፣ ጥቅም ላይ ከዋለች፣ አገልግሎት ላይ ከዋለች፣ ተተኪ ከሌለው ነገ ምንም አይነት ሌላ ነገር የለውም ማለት ነው። ምንም አይነት መተማመኛ የለውም ማለት ነው። ስለዚህ አሁን ላይ የገጠመን ነገር የገቢ ምንጩ ደርቋል ነው። ከምዕመናኑ ያለው የምዕመናኑ የእርዳታ እጅ ተሰብስቧል። የገቢ ምንጩ ደርቋል። ነገ ስጋቱ አለ። እንግዲህ መቼም ሰው ያለ እህል አይኖርምና የዚች የጥሬ መሸመቻ ጉዳይ በጣም ከፍተኛ የሆነ ርብርብ የሚያስፈልገው ስራ ነው። ምዕመናን በአጠቃላይ በያሉበት ሆነው የእርዳታ እጆቻቸውን መዘርጋት አለባቸው። ይሄ ካልሆነ ይህንን ገዳም መታደግ አንችልም። ሰዎችን መታደግ አንችልም። አለ የምንለውን ቅርስ መታደግ አንችልም። ለምን እዛ ያሉትን አሁን 800 ብለናል አባላቱ፣ ከዚያም ደግሞ መናንያኑ በአጠቃላይ ሲደመር 2000 ብለናል። ከዚያም የአብነት ትምህርት ቤት ተማሪዎቹ 3000 ብለናል። በጥቅሉ እንግዲህ ከ5000 ያላነሰ ነዋሪ ያለበት ማለት ነው ቦታው ላይ። እነዚህን ነዋሪዎች በአጠቃላይ ለመጥቀምና እንዲቆዩ እዛ ቦታ ላይ እንዲቆዩ ለማድረግ የግድ የገቢ ምንጮቻቸውን ማሳደግ፣ የገቢ ምንጩን በከፍተኛ ሁኔታ ከስር ከስር የሚተካካ ነገር መሰራት አለበት። አሁን ላይ ያለው ግን ከዕለት ዕለት ገዳሙ እየደረሰበት ያለው የገቢ ምንጩ እየደረቀ ስለሆነ ይሄንን ምዕመናን መገንዘብ አለባቸው፣ መታወቅ አለበት። ባገኙት አጋጣሚ ሁሉ ለደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የእርዳታ እጆቻቸውን መዘርጋት አለባቸው የሚለው ነው ትልቁ መልእክቴ እሱ ነው። ያለበለዚያ ቅድም እንዳልነው ነው፣ እርሻ የለም፣ ሌላ ተጓዳኝ ገቢ የለም። ትናንትና ለምዕመናኑ ብለን የዘረጋነው የተለያዩ ልማቶች ነበሩ። እነዚያ ምዕመናኑ ስለሌሉ ምንም አይነት ገቢ ምንጭ የላቸውም። ስለዚህ አሁን ላይ ሰው በያለበት ሆኖ ነው ማገዝ የሚችለው፣ ባለበት ቦታ። የአዲስ አበባም ቢሆን አዲስ አበባ ያለው ሰው ባለበት ቦታ ሆኖ በባንክም ይሁን በጥሬ ገንዘብም ይሁን ባለበት ቦታ ሆኖ ለገዳሙ የተቻለውን ያህል መርዳት ማገዝ አለበት። አለበለዚያ ግን ይሄ ገዳም ነገ ዛሬ ያለው ስጋት እየቀጠለ ሲሄድ ያው ይነጥፋል ማለት ነው። ማንኛውም ሰው እንግዲህ የዕለት ፍጆታውን ካላገኘ አርድእቱ ይበተናሉ፣ ደቀ መዛሙርቱ ይበተናሉ። አገልግሎቱ ዛሬ አለ የምንለው አገልግሎት ሁሉ ታሪክ ሆኖ ብቻ ይቀራል ማለት ነው። ስለዚህ ይህንን ዛሬ ላይ መታደግ አለብን። ዛሬ ላይ ስለ ገዳሙ ማሰብ አለብን። ትውልዱ በአጠቃላይ ስለ ደብረ ሊባኖስ ገዳም ማሰብና መጨነቅ ማገዝም አለበት ነው የምለው መልእክቴ።
እንግዲህ እንደሚታወቀው የደብረ ሊባኖስ ገዳም ከዚህ በፊት ያው የገዳሙም ታሪክ እንደሚናገረው ከሆነ ተደጋጋሚ ጊዜ ጥቃት ደርሶበታል። በግራኝ አህመድ ሙሉ ለሙሉ የወደመበት፣ እንዲሁም በ1929 ዓ.ም ደግሞ በፋሽስት ጣሊያን ከ2000 በላይ መነኮሳት የተጨፈጨፉበት ገዳም ነው። አሁን ላይ የገጠመው ችግር ጠባዩ ከእነዚህ ጋር የሚመሳሰል ነው ወይስ የተለየ ነገር አለው?
እንግዲህ የጥፋት ሰው ተልእኮው አንድና አንድ ጥፋት ነው። መጀመሪያም ዓላማው ለማጥፋት እንጂ ለማልማት አይደለም። በየትኛውም አጋጣሚ ተልእኮ ይዞ ነው የሚመጣው። ተልእኮ አንድና አንድ ማጥፋት ነው ገዳሙን ማለት ነው። ስለዚህ እነዚህ የመጡት ሰዎች በዚህ መልክ እንፈርጃቸዋለን፣ በዚህ መልክ አንፈርጃቸውም ብለን የምንተዋቸው ሳይሆን በሁሉም መልክ የራሳቸውን የሆነ ተልእኮ ይዘው ነው የሚመጡት የሚል ነው ስጋታችን በእኛ በኩል። ምክንያት አንደኛ ቅርሱን ለማጥፋት፣ ሁለተኛ ከመናንያኑም አንጻር መግደል ቢያቅት መበተን፣ በማስፈራራት በተለያየ መልኩ ቦታው እንዲፈራ፣ ቦታው በቃ ሰዎች እንዳይደርሱበት በማድረግ ያው መበተን እንደሚቻል ነው የጥፋት ተልዕኳቸውን ይዘው ይመጣሉ ብለን እኛ እንደ ስጋት የምንይዘው። አሁንም እያየን ያለ ነው ይሄንኑ ነው። ለምሳሌ ምዕመናኑ ከቦታው ቀርተዋል። አንዱ የጥፋት ተልዕኮ ነው፣ ይህንን ማስቀረት። እንደገና ደግሞ ሁለተኛ ገዳሙ በልማትም ይሁን በገቢ ምንጭም ይሁን ምንም አይነት የገቢ ምንጭ እንዳይኖረው ተደርጓል። ይሄም አንዱ የጥፋት ተልዕኮ ነው ማለት ነው። እና ያው ተጽዕኖ የማሳደር ሁኔታዎች አሉ፣ ከወዲሁ የምናያቸው ናቸው። ከዚያም በመቀጠል እንግዲህ ቅድም እንደተባለው የፋሽስት የግራኝ እነዚህ የጥፋት ተልዕኮዎች አስቀድሞ የተሰሩ ያለፉ በዘመናት የታዩ ናቸው። ዛሬም ላይ ይሄ አይሆንም ማለት አይቻልም። አይሆንም ማለት አይቻልም። ያው ቀድሞ የምንገምትበት ግምት ይኸው ነው። ከዚህ የተለየ ነገር አይኖረውም ማለት ነው። በተቻለ መጠን ያንን ቦታ የሃይማኖት ማዕከልነቱን የሃይማኖት መዳረሻነቱን ማሳጣት ነው የሚፈለገውና አሁንም ያየነው እንደዛ አይነት ችግሮች ናቸው እያንዣበቡ ያሉት። ይህንን እንግዲህ ያው በመንግስትም በህዝብም እኛም በዛው በቦታ ያለነው በጋራ ሆነን የምንከላከለውና የምንጠብቀው የጋራ ስራችን ነው ማለት ነው።
በተለይ የገዳሙና የጉባኤ ቤቶቹን ሕልውና ለማስጠበቅ ገዳሙ ምንድን ነው በአሁኑ ሰዓት ላይ እየሰራ የሚገኘው?
እነዚህን የአብነት ትምህርት ቤቶች እንዳይበተኑ ወይም ደግሞ ስጋት እንዳያድርባቸው የመበተን ስጋት እንዳይኖራቸው ለማድረግ በቅድሚያ እያንዳንዱን ተማሪ ከአንድ መነኩሴ ጋር ማያያዝ ነው። እንግዲህ እንዲረዳዱ ማድረግ ነው። መነኩሴው ተማሪውን፣ ተማሪው ደግሞ መነኩሴውን እየረዳ እንዲኖር፣ አንድ መነኩሴ አንድ ወይም ሁለት ተማሪዎችን እንዲያስተምር። ይሄ ማለት ቤተሰብ የሌላቸው፣ እርዳታ የማያገኙ፣ ከቤተሰቦቻቸው የማይረዱ ተማሪዎች በአጠቃላይ መነኮሳትን በመርዳት ሌሎችንም እንደዚሁ በማገልገል የተለያየ የራሳቸው የሆነ ነገር እንዲኖራቸው ማድረግ ነው። ይህንን እየተደረገ ነው። ከቀድሞም ጀምሮ እየተሰራ ያለ ስራ ነው። መነኮሳቱ አርድቱን ይጠቅማሉ፣ አርድቱ ደግሞ መነኮሳቱን ያግዛሉ። በዚህ መልኩ ተደጋግፈው የሚኖሩ ናቸው። አንድ መነኩሴ ከዚያ ቦታ ላይ ካልወጣ ወይም ፍልሰት ካልገጠመው በስተቀረ፣ ችግር ካልገጠመው በስተቀረ ካጠገቡ ያለው ተማሪ ቀድሞ የመበተን፣ ቀድሞ ከዛ ቦታ ላይ የመውጣት ስጋት አይኖረውም ማለት ነው። በዚህ መልክ ነው እስካሁን ድረስ እንግዲህ የቆዩት ማለት ነው። መነኩሴው ካለ ተማሪው አለ፣ ተማሪው ካለ ደግሞ መነኩሴው አለ። ሁለቱ አንድ ጋር የተቆራኙ ወይም እየተደጋገፉ እየተመጋገቡ ያሉ ናቸው ማለት ነው። እና በዚህ መልክ ነው። ሌሎቹ ደግሞ አንዳንዶች ያው በዘመድ ወዳጆቻቸው እየተረዱ ከሀገር ቤት ስንቅ እየተላከላቸው የሚማሩ ተማሪዎችም አሉ። እነዚያም ራሳቸውን ችለው የሚማሩ ናቸው። በአብዛኛው ግን እነዚህ በዘመድ ወዳጆቻቸው የሚረዱት በጣም ጥቂቶች ናቸው። በአብዛኛው ግን ከመነኮሳቱ ጋር ተጠግተው የሚኖሩ ናቸው። እነዚህ ልብስ ያስፈልጋቸዋል። እንደዚሁም የዕለት ጉርስም እንደዚሁ በተጓዳኝ ያስፈልጋቸዋል። የመነኩሴው ዳቤ ለእነዚያ ሁሉ ተርፎ ሳይሆን ያው እንደው የዕለት ጉርስ ብቻ የሚቀምሷት ነገር እንዳትጠፋ እንጂ ያ የሚያጠግብ ሆኖ ወይም የሚጠቅም ሆኖ በበቂ ተብሎ የሚያዝ ነገር አይደለም። እና ከዚህ አንጻር ያው ገዳሙ በተለያየ ሁኔታ ምዕመናንን የማስተባበር፣ አብነት ትምህርት ቤቶችን የመደገፍ ስራዎችን ይሰራል። በዚሁ አጋጣሚ ያው ማህበረ ቅዱሳን ማህበራችንም በዚሁ ገዳሙን የሚያስተባብር የሚደግፍ የአብነት ትምህርት ቤቶችን በሰፊው በመደገፍ ይታወቃል እዛ ገዳም ላይ ማለት ነው። እና አንዳንድ እናቶችም እንደዚሁ አንድም አምስትም አስርም ባጠገባቸው ልጆችን እያስተማሩ የመደጋገፉ ስራ አለ። ይሄ ግን በቂ ነው ማለት አይደለም። የበለጠ የተሻለ ነገር ያስፈልጋቸዋል። እንደው ከማደሪያ ጀምሮ ማለት ነው። ከማደሪያ ጀምሮ ምዕመናን ናቸው እየተባበሩ ያው ማደሪያቸውን የሚሸፍኑላቸው የሚሰሩላቸው። ገዳሙ የራሱንም አባላት እንኳን ለመጥቀም ለማስተዳደር የተሻለ ነገር ወደ ተሻለ ነገር የማምጣት ሁኔታው በጣም በየጊዜው ያው ችግር ስላለ በአብዛኛው በምዕመናን ላይ የተመሰረተ ነው። እንግዲህ አሁን ላይ ደግሞ እነዚህም የአብነት ትምህርት ቤቶች በከፍተኛ ሁኔታ ችግር እየደረሰባቸው እንደሆነ ነው የምናየው። ይህንኑ ነው ድምጻችንን የምናሰማው ማለት ነው። ያው አብነት ትምህርት ቤቶችንም እንዳይበተኑ መነኮሳቱም እንዳይበተኑ የግላችንን መልካም ስራ እንስራ ነው ትልቁ መልእክት።
እንደው በዛው አያይዘው ግን በአብነት ትምህርቱ ጋር በተያያዘ 13 የአብነት ትምህርት ቤቶች ስላሉ የሚሰጡትን የትምህርት አይነቶች ለምዕመናን ቢገልጹልን።
መልካም ነው። በገዳማችን ቅድም እንዳነሳሁት የአቋቋም ትምህርት ቤት በቀድሞ ጊዜ ሁለት ነበረ፣ አሁን አንድ ነው። ያው የነበሩት የአብነት መምህር ከዚህ ዓለም በሕይወት በማለፋቸው መምህር የኔታ ወልደ ገብርኤል የሚባሉት በዝማሬ መዋሥዕት ያስተምሩ ነበረ በትርፍ። እሳቸው ከዚህ ዓለም በማለፋቸው አሁን ያለው በሰፊው እያስተማሩ ያሉት የአቋቋም ትምህርት ቤት አንድ ናቸው። የኔታ በትረ በሕይወት አሉ። ከእሳቸው ተተኪው መምህር ስሙር ይባላሉ። እሳቸው ከ500 ያላነሱ ተማሪዎችን እያስተማሩ ይገኛሉ። ሌሎች የንባብ ትምህርት ቤቶች የምንላቸው አራት ናቸው። እነዚህ ከጸሎት ዘዘወትር እስከ መልካ ኢየሱስ የቃል ትምህርት፣ እንደገናም ደግሞ ከንባብ ከፊደል ሀ ብሎ ከማስቆጠር ጀምሮ ዳዊት እስከ ማስደገም፣ እነዚህን የመሳሰሉ የአብነት ትምህርት ቤቶች አራት ናቸው ማለት ነው። ብዛታቸው እንግዲህ በውስጣቸው ከ300 ከ200 ያላነሱ ተማሪዎች የሚገኙባቸው ናቸው። ሌላው የቅኔ ትምህርት ቤት ሁለት ነው። የቅኔ ትምህርት ቤት የምንለው ከግስ ቆጠራ ጀምሮ እስከ ዘረፋ ድረስ የሚደረስበት፣ መምህር እስከ መሆን የቅኔ መምህር እስከ መሆን ደረጃ የሚደረስበት፣ ነጠላ ግስ፣ ሌላውንም እርባታ፣ ቅምር የሚባሉ እነዚህ ሁሉ በአጠቃላይ በቅኔ ትምህርት ቤቱ የሚገኙ ትምህርቶች ናቸው። እነዚህን የግስ አርዕስቶችን በማጥናት ቅኔ በመቀኘት የቅኔ ዘረፋ በማካሄድ እስከ መምህርነት የሚደረስበት ሁለት የአብነት ትምህርት ቤቶች አሉ። የቅዳሴ ትምህርት ቤትም እንደዚሁ ከግብረ ድቁና እስከ ዋናው መዝገብ ቅዳሴ አንቀጹን ሁሉ ይዞ ይትበሃሉን ሁሉ ይዞ የሚጠናበትና የቅዳሴ መምህር የሚኮንባቸው ሁለት የቅዳሴ ትምህርት ቤቶች አሉ ማለት ነው። የድጓ የዜማ ትምህርት የምንለው ከውዳሴ ማርያም ዜማ ጀምሮ እስከ ድጓ ትምህርት ድረስ የጾም ምዕራፉን በአጠቃላይ የሚማሩባቸው እሱ ደግሞ አንድ የዜማ ትምህርት ቤት አለ። ሌላው የብሉያት፣ የሐዲሳት፣ የሊቃውንት አሁን በቅርቡ ደግሞ የተገኘ በቀድሞ ዘመን የነበረ አሁን ላይ ደግሞ ከቅርብ ጊዜ በኋላ እንደገና እንደ አዲስ ያዋቀር ነው የሊቅ ትምህርት ቤት። እነዚህ ሶስት ናቸው። የብሉይ፣ የሐዲስ፣ የሊቅ። ይሄ ሁሉ ሲደመር እንግዲህ ከኮርስ ትምህርት ጋራ የኮርስ ትምህርት ደግሞ ራሱን ችሎ ሁሉም ከንባብ ትምህርት ቤት ያሉት ጭምር የሚሳተፉበት የኮርስ ትምህርት እሱን ጨምሮ 13 ትምህርት ቤቶች አሉ ማለት ነው።
ምናልባት ወደፊት የሚታሰቡ ነገሮች አሉ በገዳሙ በኩል?
በትምህርት ዙሪያ ላይ የትምህርት ዘርፉን ለማስፋፋት አንድ የአቡሻህር መምህር ይቀራል። አሁን ቀድሞ የነበረ የአቡሻህር ትምህርት ቤት ነበረ ራሱን ችሎ። ይህ እንግዲህ አጠቃላይ የዘመን አቆጣጠርን የሚወስን ልዩ የሆነ ትምህርት ቤት ነው። ይሄ ራሱን ችሎ አንድ የአቡሻህር ትምህርት ይባላል። እሱን ወደፊት እዛ ቦታ ላይ በመጻሕፍት ትምህርት ቤት ውስጥ ለማካተት እቅዱ አለ። ከዚያም የመጽሐፍ ትምህርት ቤቱ አሁን ያለበት ሁኔታ ያሉት የተማሪዎች ትምህርት ቤቶች በአጠቃላይ ያረጁ በቀዳማዊ ንጉሠ ነገሥት ኃይለ ሥላሴ ጊዜ የተሰሩ በብፁዕ ወቅዱስ አቡነ ባስልዮስ ቀዳማዊ ፓትርያርክ የተሰሩ ናቸው። እነዚያ የመጻሕፍት ትምህርት ቤቶቹ እነሱን በአጠቃላይ የማደስ የመስራት ስራዎች ይጠበቅብናል። እንደገናም በሌሎቹ ትምህርት ቤቶችም እንደዚሁ የማስፋፋት ትምህርት ቤቶችን አቅጣጫ የማስያዝ አሁን በየቦታው ተበታትነው ግማሾቹ ሴቶች የማይደርሱባቸው በየጫካው ያለ በየቦታው ተበታትነው የሚገኙት እነዚያን አቅጣጫ አስይዞ በአንድ አካባቢ ላይ ለማስፈር ራሱን የቻለ አንድ ትልቅ ፕሮጀክት ይፈልጋል ማለት ነው። እንደገና የመነኮሳቱም ሕይወት አኗኗር አሁን የምናየው በየቦታው ተበታትኖ የመነኮሳቱ ሕይወት የራሳቸው ቤቶች ይዘው በየቦታው ተበታትነው ነው የሚገኙት። እነዚህንም አንድ ራሱን የቻለ አቅጣጫ አስይዞ የመነኮሳቱ መኖሪያ ራሱን ችሎ አንድ ረድፍ የያዘ ቦታ እንደሚያስፈልገው ይህም በጥናት ያየነው ነው። ወደፊት ይህንንም ፕሮጀክት የመስራት ግዴታው ይኖርበታል ማለት ነው። የገዳሙ ያው እንግዲህ ጊዜ ሲኖር እግዚአብሔር ሲፈቅድ የሚሰሩ ናቸው እነዚህ።
በተለይ አሁን ከገባበት ችግር ስለማውጣት ወደፊት የሚታሰብ ነገር ካለ እሱን ያንሱልና እናጠቃለን።
አሁን ያለበት ፈተናዎች የገዳሙ ተግዳሮቶች የምንላቸው ከአካባቢው ነዋሪዎች ጋር ተያይዞ ትንሽ ዓለማውያን በአካባቢው ይገኛሉ። ከኛ ብዙም ርቀት ሳይኬድ እዛው አጠገባችን ላይ መጠጥ ቤቶች፣ የተለያዩ ሁኔታዎች የሚታዩባቸው ለምዕመናን ሕይወት በዛ ቦታ ላይ መጥተው ቅድስና ለመቀበል ከእግዚአብሔር ቅድስና ለማግኘት ቦታውን ለጾም ለጸሎት የሚፈልጉት ሰዎች ወደዚያ ቦታ ላይ ሲመጡ ለዓይኖቻቸው እንቅፋት የሆኑባቸው ለገዳሙም እንደ ትልቅ እንቅፋት የምናየው አንድ እዛው አጠገቡ የምናያት መንደር አለች። ያቺ መንደር አንደኛ የምዕመናኑ ሕይወት ተስተካክሎ ምዕመናን ናቸው፣ ክርስቲያኖች ናቸው፣ በእውነቱ የቦታውን ጠባቂዎች ናቸው። እንወዳቸዋለን፣ እናከብራቸዋለን። ግን ከቦታው ይዘት አንጻር ከአካባቢው ሁኔታ አንጻር እንደ ገዳሙ ቅድስና አብሮ የሚሄድ እየሆነ አይደለምና እሱ አንዱ ትልቁ ተግዳሮት ነው፣ የቦታው ተግዳሮት ማለት ነው። እና ይሄንን የማስተካከል ስራው በአንድ ወቅት ተጀምሮ ነበረ። ነገር ግን ያው የገዳሙም አቅም ስላልወሰነው በመንግስትም ደረጃ ለመፍትሄ ለማፈላለግ እጅግ አስቸጋሪ ሆኖ ስለተገኘ ለጊዜው ያው ይደር በሚለው ብቻ ተይዞ ተቀምጧል። አሁንም ወደፊትም ቢሆን ያ ቦታ ካልተስተካከለ የመነኮሳቱ ሕይወት፣ ቦታው ላይ የሚመጡ ምዕመናን እጅግ በጣም ፈታኝ የሆነ ችግር እንደሚገጥማቸው ምንም ህልም አያስፈልገውም። ያው በአንጻሩ የሚታይ ነገር ነው። ከዚያ በተጨማሪ እንግዲህ አሁን ወደፊት በቀጣይ የምናየው የጻድቁ አባታችን የአቡነ ተክለ ሃይማኖት በዓለ ንግስ ግንቦት 12 ቀን ምዕመናን ብዙ ምዕመናን ከየአቅጣጫው የሚመጡበት ነው እና ለምዕመናኑ በዚሁ አጋጣሚ ማስተላለፍ የምፈልገው እስካሁን በነበረው ስጋት እኛም ወደ ቦታው ኑ ለማለት እየከበደን እስካሁን ቆይተናል። አሁን ግን በተወሰነ ደረጃም ቢሆን መንግስት የራሱን የሆነ ስራ እየሰራ ችግሮች ወደ ቁጥጥር ስር የሚውሉበትን ሁኔታ ነው እያየን ያለ ነውና ምዕመናኑ ሳይፈሩ ጊዜያትን ጠብቀው በጊዜያት በመጠቀም ያለ ሰዓት ሳይመጡ በሰዓታቸው ብቻ በመጠቀም ከጠዋቱ 1 ሰዓት ጀምሮ እስከ ማታ እስከ ምሽቱ 11 ሰዓት ድረስ ቦታው፣ አካባቢው፣ መንገዱ የተከበረ የሰላም መንገድ ሆኖ መንግስት ጸጥታውን እያስከበረ ሁላችንም በሰላም እየወጣን እየገባን ነው። ምዕመናኑ ወደዚያ ቦታ እየመጡ የቀድሞ በረከታቸውን ቢቀበሉበት፣ የጻድቁን በረከት ቢቀበሉበት፣ ቦታውንም ቢያግዙ፣ ቦታውንም ቢጎበኙ፣ እንደገናም ደግሞ ስጋቱ ባይኖራቸው ላለሁኝ እንደኔ ማለት ነው። እንግዲህ ያው የየወቅቱ ሁኔታ እንዳለ ሆኖ በከፍተኛ ሁኔታ ማነሳው ይሄ ነው። ምንም ስጋት ሳይኖርባቸው አክብረው የሚሄዱበት ነገር ተመቻችቷልና ይህንንም እንዲገነዘቡ ትፈልጋለሁ። ሌላው አሁን ላይ በገጠመን ችግር እንግዲህ ምዕመናን በትንሳኤ በዓል ነዳያንን የማስፈሰክ በየአብያተ ክርስቲያናቱ ተገኝተው ነዳያንን የማስፈሰክ ስራዎች ይሰራሉ። እኛ ጋር በሰፊው የተለመደ ነገር አለ። ለተማሪዎች፣ ለደቀ መዛሙርትም፣ ለመነኮሳትም፣ ለአጠቃላይ ለገዳሙ ነዋሪዎች በአጠቃላይ በየዓመቱ የትንሳኤ በዓል እንግዲህ ከዚህ በፊት ተገልጿል። ሰንጋዎች ታርደው በዓል እንደምናከብር በገና በዓል ለሕዝቡ ተሰራጭቷል፣ ተናግረ ነው ማለት ነው። አሁንም ቢሆን እንግዲህ ገቢው ካለ ምዕመናኑ እገዛቸው ከቀጠለ ልናደርገው እንችላለን። አሁን ባለበት ሁኔታ ግን ይህንን ሁሉ የሚያስተጓጉል ችግር ነው የገጠመን እና ቢያንስ ያንንም ገዳም ምዕመናኑ ታሳቢ ማድረግ ይኖርባቸዋል ብዬ ነው መልእክቴን የማስተላልፈው። ከዚህ ከፋሲካው በዓል ጋራ ተያይዞ የደብረ ሊባኖስን አቡነ ተክለ ሃይማኖት አንድነት ገዳምን ምዕመናኑ ሊያስቡት ይገባል። መናንያኑን ሊያስቡ ይገባል። የአብነት ተማሪዎችን ሊያስቡ ይገባል። ለፋሲካ መፈሰኪያ የሚሆን ራሱን የቻለ የገንዘብ ድጋፍ እንዲያደርጉልንም በዚሁ አጋጣሚ መልእክቴን አስተላልፋለሁ።
አመሰግናለሁ ለሰጡን ማብራሪያ።
እኔም እጅግ አድርጌ አመሰግናለሁኝ። እግዚአብሔር ማህበራችንን ይባርክ፣ አንድነታችንን ያጽናልን፣ ገዳሙንም በረድኤት ይጠብቅልን፣ እናንተንም ያክብርልን።
አሜን አሜን።
ጠብቆት የኖረው እግዚአብሔር ነው። አሁን ምዕመናን ችግሩን ይስሙት፣ የተቻላቸውን ይርዱ፣ ቸል አይበሉ። ቅርሳቸው ነው፣ መማፀኛቸው ነው። እኛ የምንለው ማን ነው? ምንድን ነው የሚባለው? እዚያ ላይ እግዚአብሔር አምላካችን፣ ተክለ ሃይማኖት አባታችን፣ ቅድስተ ቅዱሳን ድንግል ማርያም እናታችን፣ መንግስተ ሰማያት ርስታችን ብላችሁ የምትመኩ ክርስቲያኖች ነው የምንለው። ብላችሁ የምትመኩ ክርስቲያኖች አስቡበት፣ ቦታችሁ ነው። መማፀኛ ቦታችሁ ደግሞ ደብረ ሊባኖስ ነው። አዎ መማፀኛ ቦታችሁ ደብረ ሊባኖስ እንዳይዘጋ፣ በጸሎት የሚረዷችሁ ቅዱሳን እግዚአብሔር የሚያውቃቸው የሚደክሙ ብዙ ትሩፋት ያላቸው እሱ የሚያውቃቸው መነኮሳት መናንያን እንዳይበተኑ አስቡበት። እናንተ ትጎዳላችሁ። እግዚአብሔር እንደሆነ ቦታውን አይረሳውም።
የተከበራችሁና የተወዳችሁ ተመልካቾቻችን የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ጸባቴ ከሆኑት አባ ፍቅረ ማርያም ተከስተ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ ከእሳቸውም በተጨማሪ የሰሜን ሸዋ ሰላሌ ሀገረ ስብከት ብፁዕ አባታችን አቡነ ቀውስጦስ ሰፊ ሀሳቦችን ሲያነሱልን ነበር። እንግዲህ በየመሀሉም መጀመሪያ መግቢያችን ላይም የተከታተላችሁትን ይመስል ነበረ ያነሱትን ሀሳብ ለገዳሙ መድረስ ኦርቶዶክሳዊ ኃላፊነታችን ነው እንላለን። ለዛሬ የነበረን ቆይታ በዚሁ አበቃ። ቀሪ መርሃ ግብሮች ወደ እናንተ መልሳቸውን ይቀጥላሉ። ይቆየን።